የደብራችን አስተዳዳሪ እንዲሁም የሊቃውንተ ቤተ ክርስቲያን ሁላችሁም እነዚህ በዚህ ቦታ ላይ ተስለው የምትመለከቷቸው በርካታ ስዕላት የተሳሉት በዚሁ በሰንበት ትምህርት ቤታችን ህፃናት ክፍል የህፃናት ታዳጊዎች የሆኑ ህፃናት የሳሏቸው ስዕላት ናቸው። ከዚህ በማስከተል እንግዲህ ክቡር ብፁዕ አባታችን የተዘጋጁትን ስዕላት ይጎበኙልንና ከዛም የመጨረሻውን ማሳረጊያ ያደርጉልናል።
ክቡራን ወንድሞቻችን እንኳን ደህና መጣችሁ። አንድ ይባላል። ይሄ ስለ ሰንበት ትምህርት ቤታችን አጭር መግለጫ የምንሰጥበት ነው። ትዕይንት ሁለት እና ከዛ በኋላ ያሉት ትዕይንቶች ላይ ስለ ቅዱሳት ስዕላት የቤተ ክርስቲያናችን አስተምህሮ ምን ይመስላል የሚለው በማስረጃ አስደግፈን የምናሳይበት ይሆናል። የፍኖተ ሕይወት ሰንበት ትምህርት ቤት የተመሰረተው በ1958 ዓመተ ምህረት ነው። የሰንበት ትምህርት ቤታችን 56 ዓመት ሞልቶታል ማለት ነው። ሰንበት ትምህርት ቤቱ በቆየባቸው ቆይታዎች ሁሉ ትምህርት ወንጌልን ሲያስተምር ቆይቷል። በዚህም በዕለተ ሰንበት በረፍት ቀናት ከተወሰኑ ዓመታት ወዲህ ደግሞ እንደዚሁ በማታው መርሃ ግብር ለሕፃናት፣ ለወጣቶች፣ ለጎልማሶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርተ ሃይማኖት፣ ስርዓተ እምነትና ታሪክን ሲያስተምር ቆይቷል። አሁንም በማስተማር ላይ ይገኛል። ሰንበት ትምህርት ቤታችን በአዲስ አበባ እንደዚሁም በሀገሪቱ ከተቋቋሙ ቀደምትና አንጋፋ ሰንበት ትምህርት ቤቶች ውስጥ የሚጠቀስ ነው። እንግዲህ በሰንበት ትምህርት ቤታችን በተማሩት ትምህርትና ባካበቱት ልምድ ሀገሪቱን ብሎም ቤተክርስቲያኒቱን የሚያገለግሉ በርካታ አባላትን ያፈራ ሰንበት ትምህርት ቤት ነው። በክህነቱ ዘርፍ ስናይ በርካታ ዲያቆናት ከዚህ ሰንበት ትምህርት ቤት ወጥተዋል። በርካታ ቀሳውስት እንደዚሁ ወጥተዋል። እንደዚሁ መነኮሳትም ሰንበት ትምህርት ቤቱ አፍርቷል። በአሁኑ ሰዓት በሀገር ውስጥና በባህር ማዶ እያገለገሉ ይገኛሉ ማለት ነው። እንግዲህ ሰንበት ትምህርት ቤታችን በዓለሙ ዘርፍ በርካታ አባላትን አፍርቷል። በምዕመናን ዘንድ ከሚታወቁት መካከል በቲያትር ስራ ከአንጋፋዎቹ እንደነ አርቲስት ችሮታው ከልካይ ከዚህ ሰንበት ትምህርት ቤት የወጡ ናቸው። ከዛ በተጨማሪ እንደነ አርቲስት የሻሽወርቅ በየነ የንቡረእድ በየነ አሊ ልጅ ናቸው። እንግዲህ በብሔራዊ ቲያትር በቲያትር ስራ ይታወቃሉ። ከመካከለኛው ዘመን ደግሞ እንደዚሁ እንደነ ፈለቀ አበበን የመሰሉ አርቲስቶች ከዚህ ሰንበት ትምህርት ቤት የወጡ ናቸው። ከቅርብ ጊዜዎቹ ደግሞ እንደነ አቤል ሰለሞን ያሉ የቆሎ ተማሪ በሚል በየቤተ ክርስቲያን አውደ ምሕረት የተለያዩ የኪነ ጥበብ ስራዎችን የሚያቀርብ ወንድማችን ነው። በአሁኑ ሰዓት ደግሞ በማህበረ ቅዱሳን ቴሌቪዥን የህፃናት ፕሮግራም አዘጋጅና አቅራቢ ሆኖ እያገለገለ ይገኛል። ሰንበት ትምህርት ቤታችን ስድስት ዓላማዎች አሉት። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓትና ትውፊት ተጠብቆ ሳይበረዝ ሳይለወጥ በቀጥታ ከትውልድ ወደ ትውልድ እንዲተላለፍ ማድረግ ነው። ሁለተኛው ወጣቶችና ህፃናት ሃይማኖታቸውን እንዲሁም ስርዓት የቤተክርስቲያኒቱን ስርዓት እንዲያውቁ በመንፈሳዊ ሕይወትና ስነ ምግባር የታነጹ እንዲሆኑ።
በዚህኛው ትዕይንት ወይም በዚህኛው ክፍል ደግሞ ስለ ቅዱሳት ስዕላት ምንነት፣ በዚህኛው ክፍል ደግሞ ስለ ቅዱሳት ስዕላት አመጣጥ፣ ስለ ቅዱሳት ስዕላት ምንነት እንዲሁም ስለ ቅዱሳት ስዕላት በብሉይ ኪዳንና በሐዲስ ኪዳን ምን አይነት አስተዋጽኦ ቀርቦ እኛን የሚያቀርበን ማለት ሲሆን፣ ስዕላት የሚሉት ደግሞ መልክ፣ የጥላ መልክ እንዲሁም ደግሞ በአምሳል የሚሰሩ ወይም በጭረትና ቀለም በመቀባት የሚሰሩ የተለያዩ የቅዱሳን ወይም የተለያዩ ነገሮች ምስል ማለት ሲሆን፣ ቅዱሳት ስዕላት የሚለውን ቃል ደግሞ አንድ ላይ አድርገን ስናየው በቅዱሳን ቤተክርስቲያናት ላይ፣ በምእመናን ቤት እንዲሁም ደግሞ በሸራ፣ በግርግዳና በወረቀት እንዲሁም ደግሞ በመስቀሎች ላይ በቀለም፣ በጭረት እንዲሁም ደግሞ በመቅረጽ የሚሰሩ የተለያዩ የእመቤታችን፣ የጌታችን፣ የነገረ ክርስቶስ፣ የቅዱሳን ስዕላትና የጻድቃን ሰማዕታት ማንነትን በደንብ የሚገልጹልን ስዕላትን ቅዱሳን ስዕላት እንላቸዋለን ማለት ነው። አሁን ለምሳሌ ቅዱሳን ስዕላት የትኞቹ ናቸው ብንል እነዚህ እንደነ ቅዱስ ዕዝራ፣ እንደነ ስዕለ ኪሩብ፣ እንደነ ቅዱስ ያሬድ የመሳሰሉትን ስዕላትን ቅዱሳን ስዕላት ብለን እንጠራቸዋለን ማለት ነው። ቅዱሳን ስዕላት በብሉይ ኪዳን የሚለውን በምናይበት ጊዜ የመጀመሪያው ስዕል የሳለው ቅዱስ እግዚአብሔር ነው። ይህንኛው ማለት ምን ማለት ነው? እግዚአብሔር ስዕሉ ያሳያቸው እንዴት ነው ብንል መጀመሪያ ሰውን ከመፍጠሩ በፊት ስለ ሰው አፈጣጠር ለመላእክት ነግሯቸው ነበር። ማለትም ሰውን ልፈጥር ነው ብሎ በአርአያና በአምሳሌ ልፈጥር ነው ብሎ ስሎ ያሳያቸዋል። ከዛም እሱንማ ፍጠርልን አሉት። እንደዚህም ያሉትም ያማረ የተዋበ መሆኑን ስላዩ ነው። እናም ደግሞ በመቀጠልም ደግሞ እንደዚሁ ደግሞ በነቢያትም ጊዜ ደግሞ የነበሩትን እናያለን። ማለትም እግዚአብሔር በስርየት መክደኛው ላይ ሆኖ ሙሴን ያዋራው እንደነበረ፣ ሙሴም ደግሞ ድምፁን እየሰማ የእግዚአብሔርን ትእዛዝ ይፈጽም እንደነበረ እንዲሁም ደግሞ የስዕሉን አገልግሎት በዚሁ እንመለከታለን ማለት ነው። ይህንንም ደግሞ በኦሪት ዘፍጥረት ምዕራፍ 1 ከቁጥር ላይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት እግዚአብሔር የመጀመሪያው ስዕል ሳይ ወይም ደግሞ የመጀመሪያውን ስዕልን ያስገኘልን እግዚአብሔር እንደሆነ እናገኛለን ማለት ነው። እንደዚሁም ደግሞ ለሊቀ ነቢያት ሙሴ ትእዛዝን ሲያዘው በኦሪት ዘጸአት ምዕራፍ 25 ከቁጥር 22 እስከ ከቁጥር 22 ላይ ምን ይለናል? በዚያም ካንተ ጋር እገኛለሁ፣ የእስራኤልን ልጆች ታዝዝ ዘንድ የሚሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለት ኪሩብ መካከል በስርየት መክደኛውም ላይ ሆኜ አነጋግርሃለሁ ብሎታል ማለት ነው። በዚህም በብሉይ ኪዳን ቅዱሳት ስዕላት ምን አይነት ጥቅም እንዳላቸው ጸሎት ለማሳረግ እንደነ ቅዱስ ሙሴ ይጠቀሙባቸው እንደነበረ እናያለን ማለት ነው። እንደዚሁም ደግሞ ወደዚህም ስንመጣ ደግሞ ጠቢቡ ሰሎሞን በሕገ ኦሪት ወይም ደግሞ በዛን ጊዜ በነበሩት ሕጎች ጊዜ ምንን ሰርቶ ነበር? ቤተ መቅደስን ሰርቶ ነበር። ቤተ መቅደስንም ከሰራ በኋላ በመጋረጃዎቹ ላይ እንዲሁም ደግሞ በግድግዳዎቹ ላይ በስዕለ ኪሩብ አሳምሮ አስጌጦ ሰርቶት ነበር ማለት ነው። በዚህም ቅዱሳት ስዕላት ለጸሎታችን ማሳረጊያ እንዲሁም ደግሞ እኛን ቀርበው ወደ እግዚአብሔር እንደሚያቀርቡን በብሉይ ኪዳን ምን አይነት አገልግሎት እንዳላቸው እናያለን ማለት ነው። በመቀጠል ደግሞ ስዕል በሐዲስ ኪዳን የሚለውን እናያለን። ስዕል በሐዲስ ኪዳን መሳል የተጀመረው በዋሻዎች ውስጥ ነው። ማለትም ይሄ የሆነበት ምክንያት በዛን ጊዜ የነበሩት በዘመነ ሐዋርያትና በዘመነ ሰማዕታት ጊዜ የነበሩት የተለያዩ ቅዱሳን በዋሻ ውስጥ ነው የኖሩት የነበረው። ይህንኛውንም እንዲያደርጉ ያስገደዳቸው ምንድን ነው? አላውያን ነገስታት ነግሰውባቸው ነበር። ስለዚህ ያሳድዷቸው ነበርና በዋሻ ውስጥ ተደብቀው ተሸሽገው የቅዱሳንን ታሪክ ለማስተላለፍ ሲሉ ይስሉ ነበር ማለት ነው። እንደዚሁም ደግሞ ጌታችን በዚህ ዓለም በተመላለሰ በኖረ ጊዜ ከቅዱሳኑ ተለይቶ አያውቅም ማለት ነው። እንደዚሁም ደግሞ ማለትም ከስዕለ ኪሩብ ተለይቶ አያውቅም ማለት ነው። ለምሳሌ በተወለደ በ40 ቀኑ ወደ ቤተ መቅደስ እንደሄደ በሉቃስ ወንጌል ምዕራፍ 2 ከቁጥር 22 እስከ 23 ላይ ያለውን በምናነብበት ጊዜ ያስተምረናል ማለት ነው። እንደዚሁም ደግሞ በቤተ መቅደስ እንዳስተማረ፣ በቤተ መቅደስ ድውያንን እንደፈወሰ እና የተለያዩ ተአምራት እንዳደረገ ደግሞ በማቴዎስ ወንጌል ምዕራፍ 26 ከቁጥር 55 እና በዮሐንስ ወንጌል ምዕራፍ 18 ከቁጥር 20 ያሉትን እናገኛለን ማለት ነው።
እሺ፣ ከኔ ጋር አብረን ቆይታ የምናደርገው ደግሞ በኢትዮጵያ ተዋሕዶ ቤተክርስቲያን መሰረት የዚህ ቅዱሳን ስዕላት አሳሳል እንዴት መሳል አለባቸው የሚለውን እንመለከታለን ማለት ነው። እነዚህ ቅዱሳን ስዕላት ሲሳሉ ትምህርተ ሃይማኖት፣ ትውፊተ አበውን፣ አምስቱ አዕማደ ምስጢራትን የጠበቁ መሆን አለባቸው የሚለውን እንመለከታለን። መጀመሪያ የምንመለከተው ደግሞ የአጋዕዝተ ዓለም ቅድስት ሥላሴ ስዕል እናያለን። የአጋዕዝተ ዓለም ቅድስት ሥላሴ ስዕል ሲሳል በመለኮት አንድ በአካል ሶስት መሆናቸው በስዕሉ ላይ መገለጽ አለበት ማለት ነው። ይህም ማለት ደግሞ በመለኮት አንድ መሆናቸውን ለማሳየት ሶስቱም በአንድ መንበር መቀመጣቸው፣ በአካል ሶስት መሆናቸውን በስዕሉ ለማሳየት ደግሞ ሶስቱም በቀኝ እጃቸው ዓለምን እንደያዙና ሶስቱም ፊታቸው ወደ አንድ አቅጣጫ እንደዞረ ይታያል ማለት ነው። ሌላውና በተጨማሪ ደግሞ ሶስቱም ብሉየ መዋዕልታቸው ማለትም ጾታቸው ደግሞ የሚሳለው በአምሳለ አረጋዊ ነው። ይህም ደግሞ በዘፍጥረት ምዕራፍ 18 ከቁጥር 1 ላይ ለአብርሃም በመምሬ አድባር ዛፍ ስር እንደተገለጠለት በአምሳለ አረጋዊ ስለተገለጠለት አጋዕዝተ ዓለም ቅድስት ሥላሴ ስዕል ሲሳል ጾታቸው በአምሳለ አረጋዊ ተደርጎ ይሳላል ማለት ነው። ሌላው ደግሞ ምስለ ፍቁር ወልዳ ስዕል ሲሳል ነው። እመቤታችን ከጌታችን በቀኝ ጌታችንን በግራዋ ታቅፋ ተደርጎ ይሳላል። ይህም ደግሞ የሚሳልበት ምክንያት ንግስቲቱ በቀኝ ትቆማለች የሚለውን መዝሙረ ዳዊት መዝሙር 44 ከቁጥር 9 ላይ ያለውን ቅዱስ ቃል ለማጠየቅ እመቤታችን ከጌታ በቀኝ ጌታችንን በግራዋ ታቅፋ ተደርጎ ይሳላል ማለት ነው። ሌላው ደግሞ ጻድቃን ሲሳሉ ነው። ጻድቃን የሚሳሉት ሲጸልዩ ወይም ከአጋንንት ጋር ሲጋደሉ ነው። እዛ ጋር እንደምንመለከተው ከሆነ የጻድቁ አባታችን አቡነ ሀብተ ማርያም ስዕል ይታያል። ይህም ደግሞ ከአጋንንት ጋር ሲጋደሉ ነው። ሌላው ደግሞ ከአጋንንት ጋር ሲጋደሉ ብቻም ሳይሆን የደረሱበትን ደረጃ ለማሳወቅ ክንፍ አውጥተው ሲያርጉ ተደርጎ ይሳላል ማለት ነው። ሌላው ደግሞ ሰማዕታት ነው። ቅዱሳን ሰማዕታት ሲሳሉ ደግሞ አብዛኛውን ጊዜ በፈረስ ላይ ሆነው ይሳላሉ። ምክንያቱ ደግሞ የዮሐንስ ራእይ ምዕራፍ 19 ከቁጥር 11 እስከ 16 ላይ እንደተገለጸው በፈረስ ላይ የተቀመጠው ታማኝና እውነተኛ ይባላል የሚለውን ዮሐንስ ራእይ ቃል ለማጠየቅ እዚህ ጋር እንደምንመለከተው ቅዱስ መርቆሬዎስን በፈረስ ላይ ተደርጎ ይሳላል ማለት ነው። ሌላው ደግሞ ቅዱሳን መላእክት ሲሳሉ ነው። ቅዱሳን መላእክት የሚሳሉት ከሰሩት ስራ አበይት የሆነውን ስራ ከሰሩት ስራ ዋና የሆነውን ስራ ለማመልከት ይሳላሉ ማለት ነው። ለምሳሌ ደግሞ በተለይ የታቦት መላእክት ሊቃነ መላእክት የምንላቸው ከሆነ አብዛኛውን ጊዜ የሚሳሉት በክህነት ልብስ ነው። ለምሳሌ ቅዱስ ሚካኤል አፎሚያን ሲያድናት፣ እስራኤልን ከግብጽ እየመራ ሲያወጣቸው፣ ቅዱስ ገብርኤል ከሆነ ደግሞ ሰለስቱ ደቂቅን ከእቶነ እሳት ሲያወጣቸው ተደርጎ ይሳላል። ሌላው ደግሞ አለቅነታቸው ይታወቅ ዘንድ ሰይፍ ይይዛሉ። ይህም ደግሞ
ስዕል ነው። በአጠቃላይ ስዕሉን የሳሏቸው ህጻናት ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ወደ ፍኖተ ሕይወት ሰንበት ትምህርት ቤት ህጻናት ክፍል ወዳዘጋጁት የስዕል አውደ ርዕይ በሰላም መጣችሁ። ይህ በአጠቃላይ እዚህ አውደ ርዕይ ላይ ነው እዚህ ክፍል የምታዩቸው ስዕሎች በአጠቃላይ በህጻናት ክፍል የስዕል ተማሪዎች የተሳሉ ስዕሎች ናቸው። በዚህኛው ክፍል የምንመለከታቸው በቤተ መቅደስ ውስጥ የቅዱሳን ስዕላት በየትኛው አቅጣጫ ምን አይነት ስዕላት ይቀመጣሉ የሚለውን የምንመለከትበትና የቅዱሳን ስዕላት ጥቅም ምን ይመስላል የሚለውን እንመለከታለን። በተጨማሪም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናገኛቸው ስዕላት የምንጠቀማቸው ቀለማት ምንን ይወክላሉ የሚለውና ለቅዱሳን ስዕላት ማድረግ የሚገባንን ጥንቃቄ የምንመለከትበት ክፍል ነው። በመጀመሪያ በስዕል በቤተ መቅደስ ውስጥ ስንመለከት በአራቱም አቅጣጫ የተለያዩ ስዕላት ይቀመጣሉ። የመጀመሪያ በምስራቅ አቅጣጫ ነገረ ኢየሱስን የሚያዘክሩ ስዕላት ይቀመጣሉ። ጌታችን ኢየሱስ ክርስቶስ ያደረጋቸው ገቢረ ተአምራትና ሐዋርያት ያደረጓቸው ገቢረ ተአምራት በአጠቃላይ የሚቀመጡበት ክፍል በዚህኛው በምስራቅ አቅጣጫ ነው። ለምሳሌ እዚህ ጋር እንደምትመለከቱት ጌታችን ለመጀመሪያ ጊዜ ያደረገው ተአምር በዮሐንስ ወንጌል የምናገኘው ቃና ዘገሊላ ስዕል አለ። እዚህ ላይ ደግሞ እንደምንመለከተው ነገረ ኢየሱስን በአጠቃላይ የጌታችን ስነ ስቅለቱን የሚያሳዩ ስዕሎች የሚቀመጡበት ነው። ሌላኛው ደግሞ በምዕራብ አቅጣጫ ደግሞ የሚሳሉ ስዕላት ምን አይነት ናቸው ብለን ስንመለከት የጌታችን የኢየሱስ ክርስቶስን ልደቱን ይኸው እዚህ ጋር እንደምንመለከተው ነገረ ልደቱን፣ ነገረ ጥምቀቱን የሚያሳዩ ስዕላት የሚቀመጡበት ነው። ሌላኛው ደግሞ በሰሜን አቅጣጫ ነው። በዚህኛው በሰሜን አቅጣጫ ደግሞ ሰማዕታትን የተለያዩ ቅዱሳን ሰማዕታትን የሚያሳዩ ስዕሎች የሚቀመጡበት ነው። በተጨማሪ እሞሙ ለሰማዕት የተባለችው እመቤታችን ቅድስት ድንግል ማርያምም በዚህኛው ክፍል ስዕሏ ይቀመጣል።
ከዚህ ዓለም ከገነት ሩቅ ተነስቶ ነበረና ጌታ ደግሞ ከዚህ ከከተማ ከስፍራው ውጭ ወደምትሆን ወደ ገዳም ሄደለት እንደመለሰው እንዳካሰለት ለማጠየቅ ነው ማለት ነው።
እንግዲህ ክፍሎች ስለ ቅዱሳን ስዕላት እንዴት መሳል እንዳለባቸውና ምንነታቸውን ተመልክተናል። አሁን ደግሞ የተግባራዊ አሳሳል እንመለከታለን።
ድል ሊነሳለት ድል ሊያደርግለት ለአዳም፣ አዳም ከገነት ድል ተነስቶ ነው የወጣው።
የተግባር አሳሳልን ስንመለከት በመጀመሪያ የንድፍ ወይም የዲዛይን ስራ እንመለከታለን።
ታውቃላችሁ አይደል?
እንደምታዩት የንድፍ ወይም የዲዛይን ስራ መስመሮችን በመጠቀም የሚሰራ ነው ማለት ነው እና ይህ ጥበብ ከሌሎቹ የሚለየው ለሌሎቹ ጥበቦች እንደ መሰረትነት ነው የሚያገለግለው።
ድል ተነስቶ ነው የወጣው። አጥቶ ላይ የተዋለውን በልቶ ነው የወጣው። ጌታ ግን ድል ሊነሳ ሳይሆን ድል ሊነሳ ነው እየሄደ ያለው። ለማን? ለአዳም፣ ለእኔና ለእናንተ ማለት ነው እንጂ እሱ በባህሪው ድል አድራጊ ነው፣ አሸናፊ ነው።
አሁን ቀለም ቀለሙን ብንመለከት መጀመሪያ ንድፉ ይሳላል ማለት ነው። ስለዚህ ንድፍ ወይም ዲዛይን የምንለው ሀሳቦችን ከሌሎቹ የበለጠ የመግለጽ አቅም አለው ማለት ነው።
አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ።
በመቀጠል ደግሞ የምንመለከተው የቀለም ስራ ነው።
ምስጋና በሰማይና በምድር ምን ያለ ነው?
የቀለም ስራ መጀመሪያ ንድፉ ይነደፍና ነው የተለያዩ ቀለሞችን በመጠቀም የሚሰራው ማለት ነው።
የመላ ነው። እግዚአብሔር በባህሪው አሸናፊ ነው። ማን ይሆናል?
ወደዚህ ደግሞ ስንመለከት የሞዛይክ ወይም የጠጠር ስራ የሚባለው ነው። የሞዛይክ ወይም የጠጠር ስራ ከአንድ አይነት መሳሪያዎች ብቻ የሚሰራ ሲሆን ከአንድ አይነት ነው የሚሰራው ማለት ግን በቀለም በኩል የተለያየ ሊሆን ይችላል እና እንደዚህ አይነት ምስላትን የምናገኘው ቅዱስ ዮሐንስ ወልደ ነጎድጓድ ቤተክርስቲያን ነው ማለት ነው። እኛ በወረቀት ለማሳየት ያክል እንደዚህ አቅርበናል እንጂ የጠጠር ስራ የሚሰራው ከራሱ ጠጠሮች ነው የሚሰራው። እኛ ግን ለምሳሌ ያክል በወረቀት አቅርበናል ማለት ነው። እዚህ ጋር ደግሞ የምንመለከተው የቅድስት ሥላሴን በኮላጅ በሚባለው የስነ ጥበብ አሰራር ነው። እንግዲህ ይህ ኮላጅ የሚባለው ቃል የመጣው ከፈረንሳይ ቋንቋ ሲሆን coller ከሚለው ጽንሰ ቃል የተገኘ ሲሆን ትርጉሙ ማጣበቅ ማለት ነው። ሶስት አይነት የኮላጅ ስራዎች አሉ እንደምትመለከቱት። የመጀመሪያው የምንፈልገውን ቅርጽ ብቻ በማውጣት ወፈር ባለ ወለል ላይ በማጣበቅ የሚሰራ ነው። ሁለተኛው ደግሞ ልክ እንደዚህ ምስል የተፈለገውን ቅርጽ በማውጣት ተለጥፎ የሚሰራ ነው። ሶስተኛው ደግሞ የተለያዩ እቃዎችን መሳሪያዎችን ለምሳሌ እንደ ወረቀት፣ እንደ ጨሌ፣ እንደ የተለያዩ ዶቃዎችን በመጠቀም የሚሰራ ነው። ለምሳሌ ያክል እኛ በወረቀት ይህንን ሰርተናል ማለት ነው። በመቀጠል ይህ የ relief ስራ ነው የምንመለከተው። የ relief ስራ ከሌሎቹ እስካሁን ከተመለከትናቸው የሚለየው ሌሎቹ በወጥ ተደርጎ ነው የተሰሩት። ይህ ግን ወጣ ገባነት አለው። እንደዚህ ስንዳስሰው ይሰማናል ማለት ነው። ስሜቱን ልናውቀው እንችላለን። ይህ ለዓይነ ስውራንም ምቹ ነው ማለት ነው። የ relief ስራዎች እንግዲህ ከእንጨት ሊሰሩ ይችላሉ፣ ከተለያዩ መሳሪያዎች ሊሰሩ ይችላሉ ማለት ነው። እንግዲህ ቅርጻ ቅርጽ በሁለት ይከፈላል፣ relief እና ሐውልት ተብሎ relief ን ተመልክተናል። ወደ ሐውልት ስንመጣ ሐውልት ይህ በ 2D ወይም ባለ ሁለት መጠን ቅርጽ ነው። ይህ ደግሞ 3D ወይም ባለ ሶስት መጠን ቅርጽ ነው። ስለዚህ እየተዘዋወርን ልንመለከተው እንችላለን። ይህን ለማሳየት ያክል አቀረብነው እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይፈቀድም ማለት ነው። በመቀጠል የመስታወት ስራ ነው የምንመለከተው። እንደምታዩት የመስታወት ስራ በእርግጥ መስታወቶችን በመሰባበር የሚሰራ ሲሆን እኛ ግን ለማሳየት ያክል በእንደዚህ መልኩ አቅርበናል ማለት ነው። ይህንን ስራዎች ደብረ ሊባኖስ በብዛት ልናገኛቸው እንችላለን። በዚህ በአዲስ አበባ ደግሞ በቅድስት ሥላሴ ካቴድራል ልናገኛቸው እንችላለን ማለት ነው። በመቀጠል የኪነ ጽሕፈት ስራ ነው የምንመለከተው። ኪነ ጽሕፈት ከቃሉም እንደምንረዳው ከፊደላት ጋር የተያያዘ ነው ማለት ነው። እንግዲህ የፊደላቱን አቀማመጥ እና አቀራረብ በብርሃንና ጥላ ሊሆን ይችላል። በተለያዩ መልክ እንደዚህ ልናቀርባቸው እንችላለን ማለት ነው። ይህ እንግዲህ የወንዴ አሰራር ይባላል። የተለያዩ አሰራሮች አሉ። የወንዴ፣ የስንዴ የሚባል ይህ የወንዴ እኛ አቅርበንላችኋል ማለት ነው። ወደዚህ ስንመጣ ደግሞ ሀረግ ነው። ከስሙ እንደምንረዳው ሀረግ የተባለው እጽዋት ራሱን ችሎ መቆም አይችልም። የእጽዋት አካሄድ ተመልክተን ይህንን ሰርተናል ማለት ነው። እንግዲህ የሀረግ ስራዎች እንደምትመለከቱት እዚህ ጋር ሐዋርያው እንድርያስ ይላል።
አንድ እሱ አንድ እሱ እሳቸው ማስታወሻ ነው። ይሄ።